የከፈልኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ፣ እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ።
እግዚአብሔር ይመስገን።
እግዚአብሔርን አመስግኑለት። ምንድነው ጌታ ያደረገልን?
ወንድሜ እንደተናገረ ከቪዛ ጋር የተገናኘ ነገር ነው።
እሺ።
ባለቤቴ ወደ ውጭ ሀገር ለመሄድ ቪዛውን እየጨረሰች ነበረ። እና ከጀመረች በጣም ቆይቷል። ወደ አመት ምናምን ከሆነ በኋላ መጨረሻ በቃ ጨርሳለች፣ አሁን ማሄዷ ብቻ ነው ምናምን ብሎ ካለ በኋላ አጋጣሚ ሰውየው ኤጀንሲ ላይ የሚሰራው ሰውየው አጋጣሚ ሞተ። እዛውም ፓስፖርቱ ምኑም እዛው ቢሮ ውስጥ ቀራ። እኛ በስልክ ነበረ የምንነጋገረው፣ ቦታውም ራሱ አላውቅ ነበረ። በዛ ቀራ። የሚያደርገው ነገር አጥቼ ታውኩና ከዛ ከ2 ከ3 ወር በኋላ አጋጣሚ እዚህ church ቃል የገባው ብር ነበረ ይዤ መጣውና አጋጣሚ ቢሮ ገብቼ ያኛውን ሰጥቼ ሲወጣ እንዲህ እንዲህ ነበረ ምናምን ስል በቃ እኔም ለእንደዚህ አይነት ሰው ቃል አውጥቼ ወዲያው በራለች። አሁን ነገር ሁሉን ታስተካክሏል ብለህ ማተቤ በእጄ ላይ መታክ እና ከዛ በኋላ እንደወጣው በ15 ቀን ውስጥ ቢሮም አገኘው፣ ስልክ ቁጥራቸውም አገኘው፣ ፓስፖርቱን አገኘው። ከዛ አውጥቼ ሌላ ቢሮ አስገባው እና አሁን ሌላ ቦታ ቪዛ ተሰርቶ አልቆ አሁን በቃ ተዘጋጁ ምናምን ብሎ መጨረሻ ላይ በቃ የመጀመሪያው ምርመራ ቀርቷል። እንግዲህ ጊዜ ስላለፈበት እንደገና ሌላ ምርመራ ነው የሚያስፈልጋት ያለ። እሺ ብዬ ወደ ምርመራ ወሰድኩ። ያንን ቢሮ መጥቼ ስሄድ ከጸለክ በኋላ የሆነ ዘይት በጣም ጸለ እቺ ብቻ ነች ቀረችው፣ እቺ ልስጥ እያልክን ነበረ ሰጠ። እሷ ይዤ ቤት ነበረ ስንወጣ እየተቀባ ነበር የምንወጣው። ከዛ ለምርመራ የሄደ መንገድ ከደረስኩ በኋላ መኪና ውስጥ ቆይ ዘይት ተቀባሽ ምናምን ስል አልተቀባውም አለች። ይዘሻል አላስኩም አለች። ለምን ስል ረሳው አለች። እሺ ብዬ እንግዲህ ጌታ ፍቃድ ይሁን ብዬ ሄድኩ። እዛ ከደረሰን በኋላ ተመረመረች። እሺ ከዚህ እንዴት እንሆን ሲባል አርብ ነበር የተመረመረች። ቅዳሜ 6 ሰዓት አካባቢ ነው ውጤት የሚመጣው። ስለዚህ ችግር የለም እንግዲህ ችግር ከሌለ ኦንላይን ላይ ስለሚለቀቅ ችግር የለም፣ ችግር ካለ ይደውላል አለ። አረ ችግር የለም ብለን መጣን። እኛ ጥለን መጣና እንዳለው ቅዳሜ ስልክ ተደወለ። ከዛ በቃ መላጣን። አሁን እንግዲህ እሺ ውጭ ዘይትን ተቀቢ በእጅ ያዥ አልኳት። ዘይት ተቀባች፣ በእጅ እዛ ወጣች። እዛ ሄደን ስንሄድ እንግዲህ ውጤቱ በጣም ከባድ ነበረ፣ ከባድ ነበረ። ገባን። ቢሮ ስንገባ ዶክተሩ በጣም አዘነ። እንዴት ነው ልጅ አለሽ አላት። አዎ ሁለት ልጅ አለ አለች። ታናሹ ስንት ዓመት ይሆናል አለ። 5 ዓመት ይሆናል ምናምን አለች። ከዛ በቃ በጣም አዘነ። በቃ እኛ የምንሆነው ነገር አጣን። እሺ ምንድነው ዶክተር ስንገረን በእናትህ ምንድነው ስል በቃ አይነገርም አለ። አዘነ። ራሱ ራሱ መናገር አቃተው። ከዛ እሺ ለማንኛው ሂጂና አሁን እንደገና ደም ምርመራ ግቢ አላት። እሺ ብዬ ደም ምርመራ አስገባው። ሲያስገባ ለሰኞ 6 ሰዓት ቀጠረ። መልሼ ገብቼ ራሱ እሺ ምንድነው ምርመራው የመጀመሪያው ነገር ስል አንድ ላይ ነው የሚነገረው እንጂ አይነገርም አለ። እሺ ብዬ ያ ዘይትም እንግዲህ እንደ ቅድም እንደነገርኩ ዘይት ተቀብታ ነው ሁለተኛ ቀን ወጣች። ከዛ እየጸለይን እዛ አደረና አሁን ሰኞ እሁድ አለፈና ሰኞ እንደገና ሄደን ሁለተኛው ምርመራ 6 ሰዓት ላይ ደረሰ። አሁን እዛም ዘይት እየተቀባች ምን እያለች ነበር? ዘይት ተቀብታ ነበረች። እንደ ሁለተኛ ደም ሰጠችው። ከዛ ደም ሰጣ እንደገና 6 ሰዓት ላይ ሰኞ ምርመራ ሰዓት ደረሰ። ውጤቱ መጣ። ወደ ዶክተሩ ቢሮ ገባ። በቃ እዛ ሂዱ ተባለኝ። እዛ ሄደን ሁለተኛው ውጤት አየና የመጀመሪያው አየ። ከዛ በኋላ ሁለተኛው አየና ስምሽ ማን ነው አለ። አማረች አለ። አማረች አንቺ ነሽ? አዎ አለ። አንቺ ነሽ አማረች ስል አዎ አለች። በቃ ግራ ገባው። ዶክተሩ ራሱ ግራ ገባው።
መጀመሪያ የያዘው መረጃ አለ፣ ሁለተኛው ሲመጣ ግራ ገባው።
አዎ የመጀመሪያው እንግዲህ ከባድ ነበር፣ አልነገረም። እሱ ራሱ ፈርቷል። አሁን መጨረሻ እዛው ቦታ ሊናገር ነው። ከዛ አሁን አማረች አንቺ ነሽ? አዎ። መልሶ መልሶ ፊቷ ያያል። ከዛ በሁለቱም ስም ያይና የሚገርም ነው አለና እውነት እግዚአብሔር ይወድሻል አለ።
Wow! እሺ።
እና ሚገርም እግዚአብሔር በጣም ይወድሻል፣ በጣም ይወድሻል አለና እኔ አሁን አፌ ተዘግቶ ነበረ፣ ለመናገር የራሱ አፌ ተዘግቶ ነበረ። ግን ይሄ የአሁኑ ውጤት ሳልናገር የመጀመሪያው ልንገርሽ አላት። እሺ ስል በጣም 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 ጊዜውም እየጨረሰ ደም ካንሰር ነበረብሽ። ደም ካንሰር።
ጊዜው የጨረሰ ምን?
ጊዜውን የጨረሰ በቃ።
የደም ካንሰር አለብሽ።
ከዚህ በኋላ ራሱ መኖርን አትችይም ነበር።
ከጎን ያለው እባክህ ያዘውና እግዚአብሔር ያለው ነው የሚሆነው በለው። ያመነ አንድ ሰው አዋጅ በአዋጅ ይቀየራል በለው። አዋጅ በአዋጅ ይሻራል በለው። ዛሬ ያላሰባችሁት፣ ያልጠበቃችሁት፣ ከየትም ይሁን ከጥልቅ እናንተ ሳታውቁ በራችሁ ላይ የመጣ የሚያንኳኳውን ዛሬ የሰማይ አባት አዋጁን ይቀይረዋል። አዋጁን ወደ በረከት ይቀይረዋል። አዋጁን ወደ ደስታ ይቀይረዋል። እጅህን ከፍ አድርግና የኔ ነው በለኛ። ተቀየረ በለው። ተለወጠ በለው። በለው፣ ተለወጠ በለው። Jesus፣ የሚገርም እኮ አንተ ያለቀ ምን የደም ካንሰር አሏት።
አዎ፣ እና እሱ ብቻ አይደለም፣ እሱ የበላይ ስለሆነ ብቻ ነው እሱን ተናገሩ እንጂ ሌላ በሽታዎች ነበሩ። ሌላ ብዙ በሽታዎች ነበሩ። ያ ሁሉ ምን ያደርጋል? ዋና ይሄ የራሱ ጊዜ ጨርሷል። ትሞች ነበረ። ግን እኔ አሁን በድፍረት የምናገረው ይኸው ሁለተኛ ምርመራ ንጹህ ነው አለ።
Wow! ሁለተኛው ንጹህ ነው። ማነው እልልታ ለጌታ ማያመጣው? የሚገርማችሁ የዶክተሩ ምርመራ መሰላችሁ? ትበሪያለሽ የተባለችው ቃል የወጣላት ጌታ ነው ይሰራላት።
አሜን።
ትሄጃለሽ ያለው ጌታ እኮ ነው ቃል የወጣ።
አሜን።
ሰው አይደለም የተናገረው፣ እግዚአብሔር ነው።
አሜን።
ትሄዳለች ካለ ትሄዳለህ በለው።
አሜን።
ከተናገረ እግዚአብሔር እንቅፋቱን ያነሳል።
አሜን። እና እንደዛ ካለ በኋላ ይኸው ሁለተኛው ንጹህ ነው፣ ምንም የለብሽም አለና አይን አካባቢ ትንሽ አይንሽ ጋር ድካም አለብሽ፣ ይሄ እንደገና ትመረመራለሽ አለ። እሱ ደግሞ ማታ ውጤቱ ይመጣል አለ። ማታ እሱ መጣ፣ እሱ ንጹህ ነው።
ንጹህ ነው። አንድ ሰው በለው። እንደገና በለው። ይሄ ነው በቃ እግዚአብሔር የሚናገረው ለካ ለዚህ ነው። Wow, praise God። ደስ ሲል wow፣ እንዴት ደስ ይላል። አንተ እሺ ቀጥል።
እና በቃ ከዛ ስትወጣ ራሱ መልሶ አንቺ ሌላ ተረኛ ገብቶ ያለ ራሱ እሷ እንደዚህ እያየ አንቺ እግዚአብሔርን በደንብ አመስግን፣ አንቺ እግዚአብሔር በደንብ አመስግን እያለ ደጋግሞ ይናገር ነበረ። ምክንያቱም በአንድ በሽታ ሊጠፋ አይችልም፣ ግን ያንቺ ይገርማል፣ እግዚአብሔርን አመስግን እያለ ይናገር ነበረ። ስለዚህ እግዚአብሔር አመስግኑልኝ።
እግዚአብሔርን አመስግኑልኝ።
አሁን ደግሞ ቲኬቱን ተቆርጧል። አርብ ትበራለች። እንደገና ቃል እንድታወጣ እዚህ ነው አለች።
አልሄደችም።
አዎ።
መቼ ነው የምትሄደው?
አርብ።
አርብ ነው የምትበረው።
አዎ።
ጥሩ ቤት ትገባለች።
አሜን።
ሸካ ብለህ ትኖራለህ።
አሜን።